እንግዲህ እግዚአብሔር ቃሉን ሰጠ ስለሚል፣ ቃሉን ልኮ ፈወሳቸው ስለሚል ዛሬ ቃሉን ልኳል በፓስተር ደሞዝ። እኔ ደግሞ አነብላችኋለሁ። ዛሬ ስራዬ ደግሞ በማንበብ ነው የማገለግለው። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ለዘላለም ጌታ ነው። ሃሌሉያ።
አሜን።
ፓስተር፣ ጌታ ኢየሱስ ዘመንህን አብዝቶ ይባርክ።
አሜን።
በኢየሱስ ስም ተባረክ።
አሜን አሜን።
የሉቃስ ወንጌል ምዕራፍ 7 ከቁጥር 11 እስከ 17 ድረስ በጌታ በኢየሱስ ስም አነባለሁኝ። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረቡ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ። እርሷም መበለት ነበረች። ብዙም የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ሃሌሉያ።
አሜን።
ቀርቦም ቃሬዛውን ነካ። የተሸከሙትም ቆመው አለውም፣ አንተ ጎበዝ እልሃለሁ ተነስ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎብኝቷል እያሉ እግዚአብሔርን አመሰገኑ።
አሜን።
ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያው ባለች አገር ሁሉ ወጣ። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው።
ፀሐይ፣ እግዚአብሔር ይባርክሽ። Thank you። እንግዲህ በዚህ መልእክት ላይ ዛሬ ቃል እኔ አካፍላለሁ ለጉባኤው እና እንደዚህ አብረሽን ለማገልገል ፈቃደኛ ስለሆንሽ ጌታ ይባርክሽ። አብረሽን ሁኚ።
እሺ ፓስተር፣ ተባረክ።
አሜን።
ብሩክ ነህ።
አሜን። ጌታ የተባረከ ይሁን። በዚህ መልእክት ላይ ነው እኔ ርዕስ የሰጠሁት ወገኖቼ፣ እና ጌታ መጥቶ ሴትየዋ ልጇ ሞቶ እና ሊቀበር ሲሄድ አያትና አዘነላት። ከዛ አታልቅሽ አላት ይላል። ርዕሴ እንደዚህ ነው፣ ማልቀስም ማንከስም በቃ የሚል ነው። ማልቀስም ማንከስም በቃ። ሃሌሉያ። የዛሬው መልእክቴ ርዕስ እንደዚህ የሚል ነው፣ ማልቀስም ማንከስም በቃ። ይህ መልእክት ነገራቸው ለሞተባቸው፣ በሐዘን ውስጥ ላሉ፣ በልቅሶ ውስጥ ላሉ፣ ሰማይ ለተደፋባቸው፣ ነገሬ ይነሳል ብለው እየጸለዩ ለሚጠብቁ ሰዎች ነው። እህቴ፣ እግዚአብሔር እንደዚህ ነው የሚለው፣ ማልቀስም ማንከስም በቃ ከዚህ በኋላ ነው የሚለው ጌታ። ጌታ መጣና ቃሬዛውን ነካ ይላል። ማልቀስም ማንከስም በቃ። በሁለት ሐሳብ እስከ መቼ ታነክሳላችሁ ይላል መጽሐፍ ቅዱስ። ከዚህ በኋላ በሁለት ሐሳብ ማንከስ፣ ከዚህ በኋላ በተለያየ ሐሳብ ማልቀስ በቃ ነው የሚለው ጌታ። አዘነላት ይላል። አዝኖልሻል፣ ለአንቺም መጣ፣ ወደ ቤትሽ መጣ፣ ለአንተም ጌታ አዘነልህ። ማልቀስ በቃ ከዚህ በኋላ በመስሪያ ቤት ማልቀስ፣ በቤተ ክርስቲያን ማልቀስ፣ በሀገር ጉዳይ ማልቀስ በቃ ነው የሚለው ጌታ። ያዝናል ጌታ፣ ለህዝቡ ያዝናል፣ ለምድሪቱ ያዝናል ጌታ። ማልቀስም ማንከስም በቃ። ይህች ሴት መበለት ነች። ሉቃስ ወንጌል 7 ከ11 እስከ 17 አሁን ፀሐዬ ካነበበችው ላይ ያለችው ሴት መበለት ነች። መበለት ማለት በአንድም ይሁን በሌላ መንገድ ባል የሌላት ነች። ወይ ባሏ ሞቶባታል፣ ወይ የላትም ባል፣ ወይ ፈታለች። ብቻ መበለት ነች። ብዙ ጊዜ ባሏ ሞቶባት ነው ብዬ ነው የማስበው። ባሏ ሞቷል። አሁን ደግሞ ጠላት ልጇን ሊገድል መጣ። ሰዎች በሰፈር ሁሉ ከተማ ሁሉ ሊቀብር መጥቷል። አንዳንዱ ይንሸካሸካል። እች ገፊ እያሉ ስም ያወጡላታል። ባሏን ገደለች፣ አሁን ደግሞ ልጇን ገደለች፣ ብቻዋን ቀረች፣ ይች ገፊ እያሉ ስም ያወጡላት ይመስለኛል። ጌታ ግን ስም አያወጣም፣ ነገር ግን ስምን ያድሳል። መጣና አዘነላትና እንደዚህ አለ፣ አታልቅሺ በቃ አለ፣ አይዞሽ አታልቅሺ አለ። አንድ ልጅ ነው ያላት፣ ሁለት ሶስት ልጅ የላትም። ትምክቷ ነው እሱ፣ ተስፋዋ ነው እሱ፣ አይኗ ነው እሱ። ነገር ግን ተስፋዋ ሞተ። እነሆ ትምክቷ ሞተ፣ አንድ ልጇ ሞተ። አንድ ነገራችሁ የሞተባችሁ፣ ተስፋችሁ የሞተባችሁ፣ ትምክታችሁ የሞተባችሁ፣ ግራ ተጋብታችሁ ያለቀሳችሁ ያላችሁ ወገኖች ዛሬ እግዚአብሔር እንደዚህ ይላል፣ ማልቀስም ማንከስም በቃ ይላል። ሃሌሉያ። ማልቀስም ማንከስም በቃ። ሰው አያውቅልሽ ይሆናል፣ ሰው አያውቅልህ ይሆናል። ለማን ልንገረው እያልሽ በጓዳ የምታለቅሺ፣ እግዚአብሔር ዛሬ እንደዚህ ይላል፣ በቃ ይላል። ማልቀስም ማንከስም በቃ። መጣና ጌታ እንደዚህ አለ፣ አታልቅሺ አለ፣ አታልቅሺ አለ።
ከዛስ እነሆ ወደ ሬሳው ጠጋ ብሎ ጌታ አንተ ሬሳ ተነሳ አላለም። አንተ ጎበዝ ንቃ ነው ያለው። አንተ ጎበዝ። ነገራችንን ጌታ እንደዚህ ነው የሚያናግረው። አንተ ጎበዝ ንቃ አለው። እግዚአብሔር የተባረከ ይሁን። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ዘመን ይመጣል ተብሎ እንደተጻፈ ዘመኑ የእግዚአብሔር ነው። ዘመኑ ደርሷልና ሙታኖች ይሰማሉ። ጌታ ኢየሱስ በሕይወት በነበረ ጊዜ፣ በስጋ በዚህ ምድር ላይ በነበረ ጊዜ እነሆ ብዙ የሞቱ ሙታኖች ሰሙ። ወደ ጣቢታ ሄደ። ጣቢታ ሆይ ተነሽ አለ። ተነስታ ቁጭ አለች ጣቢታ። የሚበላ ስጧት አለ። አልዓዛር እነሆ ተገንዞ ሞቶ በመቃብር ውስጥ በነበረ ጊዜ ጌታ በሩ ጋር ሄዶ ጠራው። አልዓዛር ወደ ውጭ ውጣ አለው። ሰማ። አሁን ደግሞ ይህንን ቃሬዛውን ነካና እንደዚህ አለ፣ አንተ ጎበዝ ንቃ አለ። ተነሳ፣ እነሆ ተቀመጠ፣ መናገርም ጀመረ ይላል። ይኸው የሞተ ነገርሽ የሚናገርበት ዘመን መጣ። በቃ ተስፋ የተቆረጠበት ዘመን የሚታደስበት ዘመን መጣ። ጌታ የተባረከ ይሁን። ምክንያቱም አዝኖልሻል፣ አዘነላት ይላል። ጌታ ያዝናል። ጌታ ያዝናል። አዝኖልሃል ወንድሜ፣ አዝኖልሃል። ከዚህ በኋላ ማልቀስም ማንከስም በቃ። እንደዚህ ብላችሁ ጻፉ። ዛሬ የሞተ ነገራችን ጌታ ተነሳ ይለዋል። ዛሬ የሞተ ነገሬ በጌታ ይነሳል ብላችሁ ጻፉ። የሞተ ነገሬ በጌታ ይነሳል። የሞተ ኬዜ፣ የሞተ ጉዳይ በጌታ ይነሳል። ሃሌሉያ። እነሆ የከተማው ሰው የምስጋና ርዕስ አደረገው። ያንን ሰው ጌታ የምስጋና ርዕስ አደረገው። ያንን የሞተውን ነገር አስነስቶ የከተማው ሕዝብ ሊቀብር መጥቷል። ቀብሩ ተቀየረ፣ አጀንዳ ተቀየረ። አጀንዳ ይቀየራል ባንቺ ጉዳይ ላይ፣ አጀንዳ ይቀየራል ባንተ ጉዳይ ላይ። ስለዚህ በከተማው የምስጋና ርዕስ አደረገው። ኦ ታላቅ ነቢይ በመካከላችን ተነስቷል። እግዚአብሔር ሕዝቡን ጎብኝቷል። እግዚአብሔር የተመሰገነ ይሁን። ያንን የሞተ ነገርን የምስጋና ርዕስ አደረገው። ሐዘኑ ወደ ምስጋና ርዕስ ተቀየረ። በአንቺ ቤት ውስጥ ሐዘን ወደ ምስጋና ርዕስ ይቀየራል። በአንተ ቤት ውስጥ ሐዘን ወደ ምስጋና ርዕስ ይቀየራል። ሃሌሉያ። ማልቀስም ማንከስም በቃ አለ ጌታ። ማልቀስም ማንከስም በቃ። ስለዚህ ብላችሁ ጻፉ። ከዚህ በኋላ ማልቀሴም ማንከሴም ይቆማል ብላችሁ ጻፉ። ከዚህ በኋላ ማልቀሴም ማንከሴም በቃ ይቆማል ብላችሁ ጻፉ። ሃሌሉያ። የመጀመሪያው ይሄ ነው። ሁለተኛው በሁለት ሐሳብ እያለቀስንና እያነከስን አንኖርም። ከዚህ በኋላ በሁለት ሐሳብ እያለቀስንና እያነከስን አንኖርም። በቤትሽ፣ በጎረቤት፣ በቤተ ክርስቲያን፣ በምድራችን ላይ በሁለት ሐሳብ፣ አንዳንድ ጊዜ ደስታ፣ አንዳንድ ጊዜ ደግሞ ሐዘን፣ አንዳንድ ጊዜ ከፍ ማለት፣ አንዳንድ ጊዜ ደግሞ ዝቅ ማለት፣ አንዳንድ ጊዜ እልልታ፣ አንዳንድ ጊዜ እሪታ። ይሄ የአንዳንድ ነገር ይወገዳል። ከዚህ በኋላ ሙሉ ወጥ የሆነ ደስታ ለምድራችን፣ ሙሉ ሰላም ለምድራችን፣ ሙሉ አቅም ለምድራችን፣ ሙሉ ልማት ለምድራችን፣ ሙሉ ኃይል ለምድራችን ይሆናል። ከዚህ በኋላ እግዚአብሔር ነው ማልቀስም ማንከስም በቃ። ምክንያቱም እግዚአብሔር ስራ ጀምረዋል። የሞተው ነገር የሚነሳበት ዘመን መጣ። ተስፋ የተቆረጠበት ነገር የሚነሳበት ዘመን መጣ። ኤልያስ ለህዝቡ እንደዚህ አለ፣ እስከ መቼ በሁለት ሐሳብ ታነክሳላችሁ? አለ አንደኛ ነገሥት 18 ላይ። እስከ መቼ በሁለት ሐሳብ ታነክሳላችሁ? በዓል አምላክ ቢሆን ለበዓል ስገዱ፣ እግዚአብሔር አምላክ ቢሆን ደግሞ ለእግዚአብሔር ስገዱ አለ። መጨረሻ ላይ የበዓል ነቢያቶች ሁሉ ጠፉ፣ እግዚአብሔር ብቻውን ከበረ። በምድራችን ላይ ይሄ ነው የሚሆነው። ከዚህ በኋላ ወንጀል ይጠፋል፣ ወንጌል ይሰፋል። ከዚህ በኋላ የደመቀና የላቀ ነገር በምድራችን ላይ ይሆናል። በብርሃን ብርሃን እናያለን ተብሎ ተጻፈ። በምድሪቱ ላይ የእግዚአብሔር ብርሃን ይሆናል። የሞተ ነገር ይነሳል። ተስፋ የተቆረጠበት ነገር ተስፋ ይታደሳል። እግዚአብሔር ለምድራችን መልካም ያደርጋል። እግዚአብሔር በእናንተ ቤት መልካም ያደርጋል። በአንቺ ቤት፣ በአንተ ህይወት ላይ መልካም ያደርጋል። ከዚህ በኋላ ማልቀስም ማንከስም በቃ አለ ጌታ። ሃሌሉያ። ኢያሱ እንደዚህ አለ፣ እኔና ቤቴ እግዚአብሔር እናመልካለን አለ። በአንድ ሐሳብ እኔና ቤት እናንተ የምታመልኩትን ምረጡ አለ። ወገኖቼ የሚያሳቅቀውንና የሚያስነክሰውን አታምልኩ፣ ነገር ግን ከጨለማ የሚያወጣውን ወደ ብርሃን የሚያመጣውን የዘላለምን ጌታ አምልኩ። እኔና ቤቴ እግዚአብሔር እናመልካለን። ከዚህ በኋላ ማልቀስም ማንከስም በቃ። እኔና ቤቴ እግዚአብሔር እናመልካለን አለ ኢያሱ። ሃሌሉያ። ጌታ በዚህ ቦታ ላይ የሚያስለቅሰውን ነገር ፈወሰው። ቃሬዛውን ነካው ይላል። ቃሬዛ አይነካም። አይሁዶች የአይሁዶች ካህናቶቹ፣ ቄሶቹ በሕጉም ላይ ተጽፏል። በዘሌዋውያን ላይም በሌላም ሕግ ላይ ከሬሳ መራቅ እንዳለባቸው። አንዳንድ እንደውም የተቀቡ አገልጋዮች ሲወለዱ ከሬሳ ከእንደዚህ ቦታ ከእንደዚህ ቦታ ከእንደዚህ እርኩስ ነገር ራቅ ይባላል። ጌታ መጣ፣ ሬሳውን ነካው ይላል። ስሙ የተባረከ ይሁን። ጌታ ሁሉን ነገር ጥሶ፣ ሕጉን ጥሶ፣ እነሆ የባህሉን ጥሶ፣ ሁሉን ነገር ጥሶ መጣና ነካው ይላል። ሰዎች ሁሉ ቆሙ። ደንግጠው ነው የቆሙት። እነዚህ ቀባሪዎች ሁሉ ደነገጡ። ሊቀብሩ እያጣደፉ ይዘው ይሄዳሉ። ነገራችንን እያጣደፉ ሊቀብሩ ይዘው የሚሄዱትን አስደነገጣቸው። ዛሬም እንደዚህ ነው የሚያደርገው። ይነካና ያቆማል። ቆሙ ይላል። ከዛ በኋላ ልጁ ብድግ አለ። ስሙ የተባረከ ይሁን። የቀባሪዎቹ ፍጥነት እና የጌታ ፍጥነት እኩል አይደለም። የቀባሪዎቹ ፍጥነት ለመቅበር ነው። አንዱን ልጇን ተስፋዋን፣ እነሆ የጌታ ፍጥነት ከቀባሪዎች ፍጥነት ይበልጣል። ሃሌሉያ! የጌታ ፍጥነት፣ የማዳኑ ፍጥነት ከቀባሪዎቹ ፍጥነት ይበልጣል። ሃሌሉያ! ከዚህ በኋላ ማልቀስም ማንከስም በቃ። በትዳርሽ የምታለቅሽ እህቴ ጌታ እንደዚህ ነው ይላል፣ አታልቅሽም፣ እምባሽን አይቻለሁኝ። የእምባሽን ፍሬ የምትበይበት ዘመን መጥቷል። እኔ ልጆችሽን እሰራለሁ፣ ባለቤትሽን ለውጣለሁ። አታልቅሺ፣ አታልቅስ። አንዳንድ ጊዜ ወንድ ልጅ እንዴት ያለቅሳል ብለው ይሉኛል ብለህ ለብቻ ታለቅሳለህ። እግዚአብሔር እንደዚህ ይላል፣ እምባህን አይቻለሁ፣ ማልቀስም ማንከስም በቃ ከዚህ በኋላ። አንዳንዶች እጮኝነት break አድርጋችሁ በቃ ተስፋ የለኝም እሱ ነበረ ተወኝ ብላችሁ በጓዳ የምታለቅሱ፣ በውጭ ግን እነሆ ፈገግታ የምታሳዩ፣ fake የሆነ ፈገግታ የምታሳዩ፣ እነሆ ማሽላ እያረረ ይስቃል እንደሚባለው በውስጣችሁ እያረራችሁ በውጭ ግን የምትስቁ ደስተኛ የመሰላችሁ፣ እግዚአብሔር እንደዚህ ይላል፣ ከዚህ በኋላ እውነተኛ ደስታ ወደ አንቺ አመጣለሁ። ማልቀስም ማንከስም በቃ break ሆኗል። እጮኝነት ተቋርጧል። በቃ።